ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? ከኔ በዛ ሰላም ለእናንተን ብዝት ይበልላችሁ ያልኩኝ። ዛሬ እንግዲህ ለቤት አዲስ የሆናችሁ subscribe፣ like፣ comment ማድረጋችሁን አትርሱ። ዛሬ ስፌት ይዤላችሁ መጥቻለሁ ማለት ነው። አብራችሁን ቆዩ። ትዝታ ያለበት ማን ነው? ትዝታ ያለበት ቀለም ሻሽ የሰፋ፣ ሰፌድ የሰፋ ትዝታ ያለበት ማን ነው? በስደት ሰኔሉን ቆርጠን በማዳበሪያ የሽንኩርት ማዳበሪያውን ተርትረን እንደዚህ እየሰራን እንገኛለን ማለት ነው። እና አንድ ትውስታ ላስታውሳችሁ ፈልጋለሁ ማለት ነው። ዛሬ አንድ ጊዜ ከአክስቴ ጋር ማለት ነው ውራንታው ይሄ ቁና ማለት ነው ዱቄት ማውጫ እሱን እየሰፋን ከዛም በኋላ ቀደመችኝ ቀደመችኝ ማለት ነው። ቀደመችኝ ተሎ ጨረሰችና ስለጎመች። ከዛ በቀጣይ ተናድጃለሁ፣ አኩርፊያታለሁ ስለቀደመችኝ ማለት ነው። ምን ማድረግላችሁ። በቀጣይ ደግሞ ውራንታ ልንሰራ ነው ተብሎ ያንን ቁናውን ሰርቼ ጨርሼ ከዛ ውራንታ ደግሞ እንስፋ ተባብለን ከዛ ሰፋ። አሁንማ አትቀድሚኝም እንደው አልኩኝና እናቴ አልፌ አልፌ እየወጋው አልፌ እየወጋው ከዛም በኋላ እናቴ እንዲህ ኧረ ልጅ እንዲህ ሰሞኑን ግን ቀለጣፋ ሆነች ይባላለሁ። ጉዳቸውን አላዩን። ማበጠሪያ እኮ ነው የሰፋሁላቸው። ማበጠሪያ ማለት ነው። የጤፍ ማበጠሪያ ጤፍ ቢቀመጥበት በቃ ይነፋዋል። እውነት ለባቄላ ለማሽላ ወይ ለአተር ለጓያ ካልሆነ በስተቀር ማለት ነው። ጤፍ ልም ነገር በቃ አይዝም እንዳለ። ከዛም በኋላ ማንም አላየኝም ማለት ነው። በቃ እሽቅድምድሞሽ ነው የያዝነው እና እሱን እሽቅድምድሞሽ ሳኪያ መጣ። እሽቅድምድሞሽ ይዘን ከዛ ጨረስነ። ከዛ ጨርሰናል ብለን እሷም ለአያቴ አሳየች፣ እኔም ለእናቴ አሳይቼ ወይ ልጄ ልጄ እያለች በአግድመት ነው እንጂ ቀረብ ብላ አላየችውም ነበረ እናቴ ማለት ነው። ብታይ ኖሮ ያን ሁሉ ግራንጣዋን አላበላሽባትም ነበር፣ ሰበዟንም አልጨርስባትም ነበር። እንዲህ ልጄ እንደው ቀልጣፊት የኔ አንበሲት ልጄ እያለች ጉዷን አላየች። ከዛማ ካየችው በኋላ ኧረ በስመ አብ ምን ልበላችሁ፣ እንዴት አርጌስ ልግለጽላችሁ? በጣም ከባድ ነው ስሜቱ ማለት በጣም ከባድ ነው ስሜቱ። እውነት ለመናገር እኔ ያኔ ስታየው እማዬ ማለት ነው በጣም ነው ራሷን የያዘችው። ምን ነው ምን ነው ምን ነው ልጄ ግራንጤን እንዲሁ ምን ነው ምን ነው ባሰፊው ቢቀርስ ነው የተባልኩት ማለት ነው። እና በእርግጥ እንደዛ ተቆጣችኝ እንጂ አንመታም። እውነት ለመናገር ያው እና ስናጠፋ ግዴታ ነው መቆጣት ግድ ይላል። እና በህይወቴ ተገርፌ አላውቅም። ያው ግን እና ከዚህ ወዲህ በቃ ስፌት እርሜ በቃ ዳግም ከጥፋቴ ጥፋት እንዳላጠፋ በቃ ይቅርታ አርጊልኝ ብዬ የማየም ማለት ነው። ከዛም በኋላ እሷን ለመካስ ምን ምሰፋላችሁ ጥሩ ነው የትሪ እንትን በማዳበሪያ ማለት ነው። ከዛም በኋላ ያ የመጨረሻ የሆነና ወደ ስደት መጣሁ ማለት ነው። እና ዛሬ እኮ ነው አንዲት ጓደኛዬ በቃ ለምን ይሄ ድንች የሚመጣበት ማዳበሪያ አለ፣ ሽንኩርት የሚመጣበት ማዳበሪያ አለ፣ መርፌም አለ። ለምን ሰርተን ለመዳሞቻችን ሀዲያ ለምን አንሰጣቸውም ስትል በቃ አይ በይንሽ እንግዲህ እኔ እንኳን ይሄ ዩቱብ ስራ እያለ አልሰፋውም፣ ስፊና ስጭ ለእኔም ስፊልኝ ብዬ እንደዚህ አሳምራ ጓደኛዬ ሰፍታለሽ ማለት ነው። እውነት ለመናገር በጣም ደስ ብሎኛል። ያው ካሜራ ማስገባት ስላልፈለግኩ ነው እንጂ እንደዚህ ሰፍታለሽ ማለት ነው። ሰዎቿም እልል ብለው በደስታ ተቀብለዋታል። አሁን እያንዳንዳቸው ለእኛም ለእኛም ስፊ ልን እያሉ እያስቸገሯት ነው ያለው። አሁን በስፌት ነው አንድ ጊዜ አታሳዩአቸው እንጂ ስራችን እነሱ ሁሉን ነገር የሚቀራቸው ነገር የለም ከኛው ማለት ነው። የሚወዱት ነገር ሁሉን ነገር ይወዳሉ። እንግዲህ ከልጅ ጋር ስትሯሯጥ ውላ ማታ ባለቻት ጊዜ እንደዚህ አንገቷን ደፍታ እየሰፋችላቸው ትገኛለች። ማሰፋት የምትፈልጉ ደግሞ ካላችሁ ይሰፋላችኋል።
በዚህ አጋጣሚ ያው ኑሯችሁን በሳውዲ አረቢያ አድርጋችሁ የምትኖሩ ሳውዲ ተወላጆች፣ ያው እንግዲህ እዚህው የምትኖሩ ማለት ነው። ከፈለጋችሁ ይሰፋላችኋል፣ በስጦታ መልክም ይሰጣችኋል። እኔ ሰፍቼ አበረክትላችኋለሁ፣ ችግር የለውም ማለት ነው። ልጅቷን አላስቸግርም። እኔ ራሴ ሰፍቼ አስረክባችኋለሁ፣ ሰጣችኋለሁ፣ ችግር የለውም ማለት ነው። ደግሞ ልጅቷን ማበረታታት ከፈለጋችሁ ደግሞ ያው ትሰፋላችኋለች። ያው እንግዲህ እሷ ብር አትቀበልም፣ ነገር ግን በሰራችው ነገር ስጦታ ምናምን ከፈለጋችሁ እሷ በስጦታ ነገር ነው የምትሰጥ። ግን እናንተም መክፈል ከፈለጋችሁ ያው መክፈል ትችላላችሁ ማለት ነው። ካልከፈላችሁ ግን ዝም ብላችሁ መውሰድ ትችላላችሁ። ይሄ እናንተ እንትን ነው ማለት ነው። ስለዚህ ያው እቃው ከኔ ጋር ይገኛል። እኔም ሰፋላችኋለሁ በምትፈለጉት ነገር ማለት ነው። ስለዚህ ምን ልላችሁ ነው የነበረ፣ ቅብጥ አልኩኝ። እኔ የገጠር ልጅ ነኝ፣ ቀበጥ አይደለሁም። ስነ ስርዓት ያዥ ማድነቅ እና ምን ልላችሁ ፈልጌ ነው፣ የተወለድንበትን ያደግንበትን የመጣንበትን አንዝጋ፣ አንዘናጋ፣ አንርሳ፣ በቃ ልበለው አንርሳ። አማርኛ እንዳገቡሽ ነው። ያው አንርሳ፣ አንርሳ፣ የመጣንበትን አላማም አንርሳ እና ይህንን ለማለት ፈልጌ ነው። ውድ ቤተሰቦቼ ማለት ነው፣ ተከታዮቼ እወዳችኋለሁ፣ አከብራችኋለሁ። ባላችሁ ጊዜ እንደዚህ ስራ ፈጠሩ፣ ስራ ፍጠሩ፣ ስራ ስሩ ማለት እወዳለሁ። ለቤቴ አዲስ የሆናችሁ ደግሞ like፣ subscribe፣ share ማድረጋችሁን አትርሱ። ማድነቅ ቲዩብ ያላችሁ አበረታቱኝ። ማድነቅ ለሁሉም የሁሉም ቤት ነው። የማድነቅ ቤት የሁሉም ቤት ነውና አሁን አላድግ ብሎ አስቸግሯለኝ። እባካችሁ አሳድጉት ቤታችሁን እላችኋለሁ። ይህ ቤት የኔ ብቻ ቤት እንዳልሆነ ተረድታችሁ like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ስሩ፣ ስራ ፍጠሩ። በሀገራችንም ገብተን ደግሞ ስራ እየፈጠርን ራሳችን አልፈን ሌሎችን የምንረዳ ያድርገን ማለት እወዳለሁ። እስኪ በዚህ አጋጣሚ በሴቶችዬ ማለት ነው አንድ መልእክት ማስተላለፍ እፈልጋለሁ። እሱ ምንድነው? በሴት ሴቱ ናችሁ እንደዚህ ስትሰፉ ያጋጠማችሁን ታሪክ ብትነግሩን። እኔ አሁን ነገርኳችሁ ያጋጠመኝ ታሪክ ማለት ነው። እንደዚህ አድርጊያለሁ። እናንተስ በምትሰፉበት ሰዓት ምን አጋጠማችሁ ላለው ጀግኖች ናችሁ ወይስ ሰነፎች ናችሁ? Comment ስር አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑልኝ። ቻው።